በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ነሐሴ 24 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተከናወነበት ዕለት ስለሆነን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተረዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬ ትምህርታችን ስንገባ ታዲያ ነሐሴ 24 ቀን የጻድቁ አባታችን የአቡነ ተክለ ሃይማኖትን ዓመታዊ ክብረ በዓል በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? በዚህ ዕለት ምን የተከናወነበት ዕለት ስለሆነን የሚለውን ለማወቅ ከብዙ በጥቂቱ ታሪኩን መመልከት ያስፈልጋልና አጠር አድርገን እንመለከታለን ማለት ነው።
እንግዲህ ቅዱሳን ጻድቃን በሕይወተ ሥጋ እያሉ ከሞቱም በኋላ በአጸደ ነፍስ ሆነው በጸሎታቸው ለሚታመኑ በቃል ኪዳናቸው ለሚማጸኑ ምዕመናን የድህነተ ሥጋ የድህነተ ነፍስ ምክንያቶች ናቸው። ቅዱሳን ጻድቃን በመንፈሳዊ አርአያነታቸው በጸሎታቸውና በትምህርታቸው ከከበቡን የነፍስ ጠላቶች ከርኩሳት መናፍስትና ከጨለማው ልጆች ከክፉ ሰዎች ሽንገላና ተንኮል ለመጠበቅ ከእግዚአብሔር የተቀበሉት ስልጣን ምንጊዜም ይሰራል ማለት ነው። በጻድቃን መኖር ሀገር ከጥፋት ትድናለች። የጻድቃንን ስም ጠርቶ እግዚአብሔርን በመለመን በረከትና ረድኤት ይገኛል። ስለ ጻድቃን ብሎ እግዚአብሔር ምሕረቱን ያድላል። ጻድቃንን ማሰብ ስራቸውንም መዘከር ክርስቲያናዊ ሕይወታችንን ያጎለምስልናል። በነፍስም በስጋም ይጠብቀናል፣ ይባርከናል፣ ይጠቅመናል። ስለዚህ ነው ቅድስት ቤተ ክርስቲያናችን ጻድቃንን እንድናስባቸው በስማቸውም ለድሆችና ለጦም አዳሪዎች እንድንመጸውት መታሰቢያቸውንም እንድናደርግ የምትመክረን የምታስተምረን ማለት ነው። ታዲያ ከነዚህ ቅዱሳን መካከል አንዱ ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። ጻድቁ አባታችን አቡነ ተክለ ሃይማኖት ማን ናቸው? እናትና አባታቸውስ ማን ናቸው? የሚለውን ደግሞ ልናውቅ ያስፈልጋል። የጻድቁ አባታችን ወላጅ አባት ጸጋ ዘአብ ይባላል። እናቱ ደግሞ እግዚአርያ ትባላለች። እናታችን ቅድስት እግዚአርያም ታዲያ መካን ስለነበረች ልጅ ይሰጣቸው ዘንድ ዘወትር ጸጋ ዘአብና እግዚአርያ ወደ እግዚአብሔር ይማጸኑ፣ ያዝኑ፣ ይጸልዩ ነበረ። ታዲያ በእንዲህ ሁኔታ ሳሉ ልጅ በማጣት ሁኔታ ውስጥ ሆነው እግዚአብሔር አምላክን በመማጸን ላይ ሳሉ የዳሞት ገዢ ሞተለሚን ሰይጣን አነሳሳውና የሸዋን አውራጃዎች እስከ ጅማ ድረስ ይገዛ ነበርና የሀገር መኳንንቶቹም ደግሞ በየተራቸው ሚስቶቻቸውን ይሰጡት ነበርና ከማረከውም ደግሞ ደምግባት ያላቸውን ሴቶች ያገኘ እንደሆነ ቁባቶች ያደርጋቸው ነበረ። ታዲያ በዚያ ወራት ወደ ጽላልሽ ደርሶ ብዙ ክርስቲያኖችን ገደለ። ግማሾቹን ደግሞ ማረካቸው። ከነዚያ ከተማረኩት መካከል ደግሞ እናታችን እግዚአብሔር ትገኝበት ነበረ። ጸጋ ዘአብ ከግድያ ፍርሃት የተነሳ ሸሸ። አንድ ወታደር መሸሹን ተመልክቶ ወደ እርሱ ቢሮጥ ቢከተለው እርሱም ታዲያ ወደ ባህር ተወርውሮ ገባ። በእግዚአብሔርም ፍቃድ በባህር ውስጥ ተሸሸገ፣ አመለጣቸው። ከመማረክ ዳነ፣ ከመገደል ዳነ። እርሱም ግድያን ፈርቶ ነበርና የሸሸው። ጸጋ ዘአብ በባህር ውስጥ ተወርውሮ ገብቶ ከነዚያ ወታደሮች እጅ አመለጠ። ልብ በሉ ወገኖቼ።
ሚስቱ ቅድስት እግዚአብሔር ግን ወታደሮቹ ማርከዋት ነበረ። ከማረኳት በኋላ ወደ ሞተለሚ አደረሷት፣ ወደ ንጉሱ አደረሷት። ንጉሱ ሲመለከታት እጅግ ውብ ነበረች፣ መልከ መልካም ነበረች። ላዩን አየ፣ ውበቷን አደነቀ። በልቡም እጅግ ደስ ብሎት ብዙ ሽልማትን ጌጥን ሰጣት። በሽልማትና በጌጥ ሁሉ ሸለማት፣ አስጌጣት። ከዚህም በኋላ ፈቃደኝነቷን ሳይጠይቅ ንጉሥ ነውና የፈለገውን ነገር ማድረግ ይችላልና የጋብቻ ስርዓትን ማዘጋጀት ጀመረ። መኳንንቶቹ ሁሉ በሰርጉ ላይ እንዲታደሙ መልእክተኞችን ላከ። ልብ በሉ ወገኖቼ፣ እናታችን ቅድስት እግዚአብሔር ግን ይህንን አልሰማችም ነበረ። ኋላ ግን አዎ ተደብቆ አይቀርምና እርሷ ሊያገባት የሰርግ ስነ ስርዓት እያዘጋጀ እንደሆነ ወደ መኳንንቶችን መልእክትን እንደላከ ስትሰማ እናታችን ቅድስት እግዚአብሔር አምርራ አለቀሰች። እንዲህ አለች፣ ከአረሚ ጋር አንድ ከመሆን አድነኝ አለች። ከአረሚ ጋር አንድ ከመሆን ያድናት ዘንድ በብዙ ለቅሶ ወደ እግዚአብሔር ጸሎትን አደረገች፣ ወደ ፈጣሪው አለቀሰች። ያን ጊዜ የመላእክት አለቃ ሊቀ መላኩ ቅዱስ ሚካኤል በብርሃናዊ ክንፉ ተሸክሞ ከዳሞት ሀገር አውጥቶ ወደ ምድረ ዞራሪ አድርሶ ወዲያውኑ ወደ ቤተ መቅደስ አስገብቶ በሴቶች መቆሚያ አቆማት። ልብ በሉ ወገኖቼ። ታዲያ ቅድምም ብለናል፣ ጸጋ ዘአብ ግድያን ፈርቶ በባህር ውስጥ ገብቶ ተሸሽጎ አምልጧል ብለናል። ጸጋ ዘአብ ካመለጠ በኋላ አዎ ወደ ቤተ መቅደስ ገብቶ በቤተ መቅደስ ውስጥ የማዕጠንቱን ስርዓት ያከናውን ነበረ። ባሏ ጸጋ ዘአብ ከማዕጠንት ጋር በወጣ ጊዜ እንደተሸለመች ቆማ አያት። በልቡ አደነቀ። ይህቺ ሴት ማናት? ምንድናት? ወደዚህስ ምን አመጣት አለ። ምክንያቱም ተሸፋፍና ነበርና የቆመችው ማን እንደሆነች ምን ወደዚህ እንዳመጣት አዎ በልቡ እያደነቀ ያስብ ነበረ። ነገር ግን የማዕጠንቱን ስርዓት እያከናወነ ስለነበረ ማነሽ ምንድነሽ ብሎ ሊጠይቃት አልቻለም ነበረ። ታዲያ የማዕጠንቱን ስራ ጨርሶ ወጣ። የማዕጠንቱን ስራ ጨርሶ ከወጣ በኋላ ይጠይቃት ዘንድ ጀመረ። አንቺ ማነሽ? ምንድነሽ? ወደዚህ ማን አመጣሽ አላት። ሚስቱ እግዚአብሔር እንደሆነች አላወቀም ነበርና ታዲያ ብዙ ጥያቄዎችን በጠየቃትና በመረመራት ጊዜ እርሷ ሚስቱ እግዚአብሔር እንደሆነች አወቀ፣ አገኛት። በእውነት ክብር ለአምላካችን ይሁን ወገኖቼ፣ ልብ በሉ። ታዲያ እርሷም ከመጀመሪያው እስከ መጨረሻው ድረስ እግዚአብሔር ያደረገላትን ነገር አንድ ባንድ ነገረችው። ተማርካ እንደሄደች፣ ንጉሡ ሊያገባት እንደነበረ፣ እግዚአብሔርም ደግሞ ከዚህ እጅ እንዳዳናት ሊቀ መላኩ ቅዱስ ሚካኤል አዎ ከዚህ አውጥቶ እዚህ እርሱ ያለበት ቤተ መቅደስ ውስጥ እንዳቆማት ከመጀመሪያው እስከ መጨረሻው ነገረችው። በዚህም ታዲያ እግዚአብሔር አምላክን በአንድነት ሆነው አመሰገኑ። ከዚህ በኋላ የእግዚአብሔር መልአክ በአንዲት ሌሊት ለሁለቱም ተገለጠላቸው። ለሁለቱም ተገለጠላቸውና የምስራች አበሰራቸው፣ ነገራቸው። ምን አላቸው ስንል የዜናው መሰማት በዓለሙ ሁሉ የሚደርስ የተባረከ ልጅ ትወልዳላችሁ ብሎ ይህንን ታላቅ የምስራች ነገራቸው። ቀድሞ እናታችን ቅድስት እግዚአብሔር መካን ስለነበረች ልጅ ስላልነበራቸው ወደ እግዚአብሔር ይጸልዩ ያዝኑ ነበረ። በዚህ መሃል ይህ ሁሉ ከተከናወነ በኋላ የእግዚአብሔር መልአክ አሁንም ወደ እነርሱ መጥቶ ይህንን ታላቅ የምስራች ነገራቸው። ከዚያም በኋላ ጻድቁ አባታችን አቡነ ተክለ ሃይማኖት በእግዚአብሔር ፍቃድ በሊቀ መልአኩ በቅዱስ ሚካኤል ብስራት ከአባታቸው ከካህኑ ጸጋ ዘአብና ከእናታቸው ከቅድስት እግዚአብሔር ታኅሳስ 24 ቀን በ1212 ዓመተ ምህረት በቡልጋ አውራጃ ኢቲሳ በሚባል ቦታ ላይ ተወለዱ። ቦታው በአሁኑ ሰዓት ደብረ ጽላልሽ ኢቲሳ ተክለ ሃይማኖት ተብሎ ይጠራል። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት በተወለዱ በሦስተኛው ቀን እሁድ ጠዋት 3 ሰዓት ላይ ከእናታቸው እቅፍ ወርደው አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ብለው አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብለው ሥላሴን አመስግነዋል። በእውነት ክብር ለአምላካችን ይሁን። ልብ በሉ ወገኖቼ፣ ገና የ3 ቀን ሕፃን ልጅ ማን እግዚአብሔርን ያመሰግናል ብሎ ይጠብቃል። ጻድቁ አባታችን አቡነ ተክለ ሃይማኖት ግን በተወለዱ በሦስተኛው ቀን በዕለተ እሁድ ጠዋት 3 ሰዓት ላይ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብለው ሥላሴን አመስግነዋል ማለት ነው። ልብ በሉ ወገኖቼ። ታዲያ እያደጉ ከሄዱ በኋላ በተወለዱ በ15 ዓመታቸው ማዕረገ ዲቁናን ይቀበሉ ዘንድ ወደ አባ ቄርሎስ ወሰዷቸው። አባ ቄርሎስም ታዲያ ማዕረገ ዲቁናን ሲሾሟቸው ይህ ሕፃን ልጅ ምርጥ ዕቃ ይሆናል ብለው አስቀድመው ትንቢትን ተናገሩ። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት በ15 ዓመታቸው ማዕረገ ዲቁናን፣ በ22 ዓመታቸው ደግሞ ማዕረገ ቅስናን ከግብፃዊ ጳጳስ ከአባ ጌርሎስ ወይም ደግሞ ቄርሎስ ተቀብለዋል ማለት ነው። ልብ በሉ ወገኖቼ። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት የክርስትና ጥምቀት በሚጠመቁበት ጊዜ ስመ ክርስትናቸው ፍስሐ ጽዮን ነበረ። በዚያ ስማቸው ይጠሩ ነበረ። ፍስሐ ጽዮን ተብለው ነበር የሚጠሩት። ታዲያ በአንድ ወቅት ሕፃኑ ፍስሐ ጽዮን ወደ ጫካ ለአደን ሄዱ። ወደ ጫካ ለአደን በሄዱበት በዚህ ዕለት ታዲያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጾ ጸጋ መንፈስ ቅዱስን አሳደረባቸው። ለሐዋርያዊ አገልግሎት ወንጌል ወዳልተዳረሰበት ቦታ እንደሚልካቸው አስረዳቸው። ከዚህ በኋላ ቅዱስ ሚካኤል ከአውሬ አዳኝነት ሰውን ወደ እግዚአብሔር መንግሥት ለመመለስ እንደተመረጠ፣ አጋንንትን የማስወጣት ተአምራትን የማድረግ ሥልጣን እንደተሰጣቸው፣ ስማቸውም ደግሞ ከዚያ ዕለት ጀምሮ ተክለ ሃይማኖት እንደሚባል፣ ትርጓሜውም ደግሞ ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ፣ የአብ የወልድ የመንፈስ ቅዱስ ተክል ማለት እንደሆነ አበሰራቸው፣ ነገራቸው። ልብ በሉ። ከዚህ በኋላ ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት ለአደን በሄዱበት ቦታ ላይ፣ አዎ፣ ይህንን የምስራች ከሰሙ በኋላ እግዚአብሔር አምላክም ደግሞ ለሐዋርያዊ አገልግሎት ወንጌል ወዳልተዳረሰበት ቦታ ሊልካቸው እንደሆነ ካስረዳቸው በኋላ ወደ ቤታቸው ሄዱና ያላቸውን ንብረት ሁሉ ለቤተ ክርስቲያን ለነዳያን ሰጥተው፣ አቤቱ ጌታ ኢየሱስ ክርስቶስ ሆይ አሉ፣ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ በማለት ቤታቸውን ትተው ወንጌልን ለማስተማር ፈጥነው ወጡ። ያላቸውን ሀብት ንብረታቸውን ሁሉ ለድሃ ሰጡ። በዚህም አላበቃም። ታዲያ በራቸውን የቤታቸውን በር እንኳን ሳይዘጉ አቤቱ ጌታዬ ሆይ አሉ። አዎ፣ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ ብለው ቤታቸውን እንደተከፈተ ትተው ወንጌልን ለማስተማር ፈጥነው ወጡ። ከዚያ ጊዜ ጀምረው በመላው ኢትዮጵያ እየተዘዋወሩ ወንጌልን በመስበክና ተአምራትን በማድረግ ብዙ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መልሰዋል። ብዙ አብያተ ክርስቲያናትንም አሳንጸዋል። ከዚህ በኋላ በደብረ ሊባኖስ ገዳም ወይም ደግሞ በገዳመ አስቦ ዋሻ ውስጥ በመግባት ሁለቱን በፊት፣ ሁለቱን ደግሞ በኋላ፣ ሁለቱን ደግሞ በቀኝ፣ ሁለቱን ደግሞ በግራ አድርገው ስምንት የተሳሉ ጦሮችን ተክለው እጆቻቸውን በትእምርተ መስቀል በመዘርጋት የክርስቶስን ሕማም፣ የክርስቶስን ሞት፣ የክርስቶስን ነገረ መስቀል በማሰብ በተመስጦ ሌሊትና ቀን ያለማቋረጥ በመጾም በመጸለይ ተወስነው ይጋደሉ ጀመረ። ልብ በሉ ወገኖቼ። የጻድቁ አባታችን የአቡነ ተክለ ሃይማኖትን ምስል ስትመለከቱ ከቀኝና ከግራ ከፊትና ከኋላ ጦር ይሳላል። ለምንድን ነው የሚሳለው ስንል ከታሪካቸው ጋር የሚያያዝ ነገር ስላለው ነው። ምንድን ነው የሚያያይዘው ስንል ከፊት ከኋላ ከቀኝ ከግራ ጦሮችን አድርገው ሲጸልዩ እንደነበረ ለመግለጽ ነው። ጦሮችን ያደረጉት ለምንድን ነው ካልን እንዳያርፉ ነው። ወደ ኋላ ከተጠጉ ይወጋቸዋል፣ ወደፊት ከተጠጉም ይወጋቸዋል፣ ወደ ቀኝም ወደ ግራም ካሉ ይወጋቸዋልና ግድግዳም እንኳን መደገፍ አይችሉምና ምንም ወደ ቀኝ ወደ ግራ ወደፊት ወደ ኋላ ሳይሉ ቀጥ ብለው ቆመው የክርስቶስን ሕማም እያሰቡ፣ የክርስቶስን ሞት እያሰቡ፣ ነገረ መስቀሉን እያሰቡ ሌሊትና ቀን ያለማቋረጥ በጾም በጸሎት ተወስነው ይጋደሉ ጀመረ። ታዲያ ረጅም ዓመት ከመቆማቸው የተነሳ፣ ከቁመት ብዛት የተነሳ ጥር 4 ቀን በ1289 ዓመተ ምህረት አንዲቱ የእግራቸው አገዳ ተሰብራለች። ልብ በሉ። የጻድቁ አባታችን የአቡነ ተክለ ሃይማኖትን ምስል ስትመለከቱ ጦሮቹ እንዳሉ ሆነው አንድ የእግር ምስል ደግሞ ከጎን ይሳላል ማለት ነው። ያ ደግሞ ለምንድን ነው ስንል ለብዙ ዓመታት ቆመው ሲጸልዩ ስለነበረ አንዲቱ የእግራቸው አገዳ ትሰብራለችና ያንንም ጭምር እንድናስብ ነው ታሪኩን ማለት ነው። ጥር 4 ቀን አንዲቱ የእግራቸው አገዳ ተሰብራለች። ደቀ መዛሙርቱ የመንፈሳዊ አባታቸውን ስባሪ አጽም ወይም ደግሞ የአጽማቸውን ስባሪ አክብረው በስርዓት አኑረዋታል። እግራቸው እስኪሰበር ድረስ የቆዩበት ዓመታት ስንት ናቸው ስንል 22 ዓመታት ናቸው። ልብ በሉ ወገኖቼ፣ ምናልባት ስንናገረው ቀላል ሊሆን ይችላል። ነገር ግን በሳቸው ቦታ ሆነን ስናስበው እኛ አይደለም ለ22 ዓመታት ለአንድ ቀን ቆመን እንጸልይ የሆነ ወገኖቼ፣ አንድ ቀኑን እንተው፣ ለአንድ ሰዓት ወደፊት ወደኋላ ወደ ቀኝ ወደ ግራ ሳንል ቀጥ ብለን ቆመን የክርስቶስን ሕማምና መከራ እያስብን እንጾም እንጸልይ የሆነ ወገኖቼ፣ ጻድቁ አባታችን አቡነ ተክለ ሃይማኖት ግን ለ22 ዓመታት ሙሉ እግራቸው እስኪሰበር ድረስ ቀጥ ብለው ቆመው ሲጸልዩ ነበረ። ለዛውም ያለ መብልና ያለ መጠጥ ማለት ነው። 22 ዓመት ሙሉ ይህ ከተከናወነ በኋላ በ22ኛው ዓመት፣ አዎ ጥር 4 ቀን አንዲቱ የእግራቸው አገዳ ተሰበረች። ታዲያ እግሬ ተሰብሯል ብለው ደግሞ ጸሎታቸውን አላቋረጡም። ለ7 ዓመታት በአንድ እግራቸው ቆመው ያለ መብልና ያለ ውሃ ሌሊትና ቀን እንደ ምሰሶ ጸንተው በትጋት ለሰው ዘር ሁሉ ድህነትን ሲለምኑ ኖረዋል። ጻድቁ አባታችን አቡነ ተክለ ሃይማኖት ይህን ሁሉ ተጋድሎ እየተጋደሉ ያሉት የኢትዮጵያን ሕዝብ ማርልኝ ብለው ነው። ለራሳቸው አይደለም፣ ለምዕመናን ነው። ለሰው ዘር በሙሉ ድህነትን ሲለምኑ ነው ወገኖቼ። ይህን ሁሉ ዋጋ ይህን ሁሉ ተጋድሎ እየተጋደሉ የነበሩት 22 ዓመት ሙሉ ቆሞ ከጸለዩ በኋላ አንድ እግራቸው ተሰብሮ በአንድ እግራቸው ብቻ ደግሞ 7 ዓመታትን ጸንተው ቆሞ ድህነትን ሲለምኑ ነበረ። ልብ በሉ ወገኖቼ። እኛ ግን ዛሬ አይደለም 7 ዓመት ሙሉ በአንድ እግራችን ቆመን ልንጸልይ ቀርቶ ጸሎት ይዘን ጾም ይዘን እንኳን ሰበብ እየፈጠርን ጾማችንን ጸሎታችንን የምናቋርጥ ስንቶቻችን ነን? ለምሳሌ ገና ጾም ስንጀምር ሰይጣን ዲያብሎስ በልዩ ልዩ ፈተናዎች ይፈትነናል። ገና ጾሙን ስንጀምር ጨጓራችን ይነሳብናል፣ ሌሎች በሽታዎች ይነሱብናል። ያንን የሚያደርገው ግን ሰይጣን ዲያብሎስ ነው። እኛም ታዲያ ይቺን ጥቂቷን ምክንያት አገኘንና አይ በቃ ጨጓራዬን አሞኛል፣ ስለዚህ ይህንን ጾም ማቆም አለብኝ ብለን የምናቋርጥ ስንቶቻችን ነን? ጻድቁ አባታችን ግን እግሬ ተቆረጠ ብለው ጸሎታቸውን አላቋረጡም። በአንድ እግራቸው ሆነው እንደዛው ከፊትና ከኋላ የተተከለው ጦር እንዳለ ሆኖ ለ7 ዓመት ቆመው ጸጥ ብለው ጸልየዋል ወገኖቼ። እኛ እኮ ዛሬ ጸሎት እንኳን እየጸለይን ስልካችን ጠራ ብለን ሰው ለማናገር ብለን ጸሎታችንን የምናቋርጥ ብዙዎቻችን ነን። እኛ እኮ ዛሬ ጸሎት ጀምረን በር ተንኳኳ፣ ሰው አለፈ፣ ድምፅ ሰማው፣ ሌሎች ምክንያቶችን እየደረደርን ጸሎታችንን የምናቋርጥ ብዙዎች ነን። ጻድቁ አባታችን ግን ለ7 ዓመታት በአንድ እግራቸው ቆመው ጸልየዋል ወገኖቼ፣ ልብ በሉ። ታዲያ ከ7ቱ ዓመታት ውስጥ ጥቂት ውሃ የቀመሱት በ4ኛው ዓመት ብቻ እንደነበረ መጽሐፈ ገድላቸው ይነገራል። 22 ዓመት ሙሉ በሁለት እግራቸው፣ 7 ዓመት ደግሞ በአንድ እግራቸው ቆመው ሲጸልዩ እንደነበረ መጽሐፈ ገድላቸው ይናገራል። ልብ በሉ። ታዲያ ጻድቁ አባታችን አቡነ ተክለ ሃይማኖት ምድራዊ ሕይወታቸውን በተጋድሎና በሐዋርያዊ አገልግሎት ከፈጸሙ በኋላ ከዚህ ዓለም ውጣ ውረድ የሚያልፉበት ቀን ተቃረበ። በዚህ ጊዜ መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም፣ ከቅዱሳን መላእክት ጋር፣ ከቅዱሳን ነቢያትና ከቅዱሳን ሐዋርያት ጋር ወደ እርሳቸው በመምጣት የሚያርፉበት ዕለት መድረሱን ነገራቸው። ይህንን ብቻ አይደለም የነገራቸው፣ የተጋድሏቸውን ጽናት አድንቆ በስማቸው መታሰቢያ ለሚያደርጉ፣ ለነዳያን ለሚመጸውቱ፣ በስማቸው ቤተ ክርስቲያን ለሚሰሩ፣ ለሚያሰሩ፣ መባ ለሚያስገቡ፣ አዎ የምህረት ቃል ኪዳንን ሰጥቷቸዋል። እስከ 10 ትውልድ ድረስ እንደሚምርላቸው ቃል ኪዳንን ገብቶላቸዋል። የጻድቁ አባታችን የአቡነ ተክለ ሃይማኖትን ስማቸውን ስንጠራ፣ ዝክራቸውን ስንዘክር፣ በስማቸው ነዳያንን ስንጎበኝ፣ አዎ በስማቸው ቤተ ክርስቲያንን ስንሰራ፣ አዎ እስከ 10 ትውልድ ድረስ እንደምንማር ለጻድቁ አባታችን ለአቡነ ተክለ ሃይማኖት ጌታችን ቃል ኪዳንን ገባላቸው። ይህንን ታላቅ ቃል ኪዳን ከገባላቸው በኋላ በክብር ምስጋና ወደ ሰማይ አረገ። ስለ ተጋድሏቸው ጽናትም ታዲያ በሰው እጅ የማይለካውን ይህንን የመንግሥተ ሰማያት አዳራሽ ውሰድ በማለት የመለኮትን ነገር የሚናገር የእሳት አንደበት ያለው የጸጋ ልብስ አልብሷቸዋል። በመስቀል ምልክት ያጌጡ 7 የሕይወት አክሊላትንም አቀዳጅቷቸዋል። ልብ በሉ ወገኖቼ። ጻድቁ አባታችን አቡነ ተክለ ሃይማኖት የዕረፍታቸው ጊዜ መቃረቡን ባወቁ ጊዜ የመንፈስ ቅዱስ ልጆቻቸውን ጠርተው ጌታችን የነገራቸውን ሁሉ አስረድተዋቸው አባታዊ ምክርና ተግሣጽ ከሰጧቸው በኋላ በዛሬቱ ዕለት ነሐሴ 24 ቀን ከዚህ ዓለም ድካም አርፈዋል ማለት ነው። ስለዚህ ዛሬ ነሐሴ 24 ቀን ስለምንድን ነው ይህንን ክብረ በዓል የምናከብረው ስንል ጻድቁ አባታችን አቡነ ተክለ ሃይማኖት ያረፉበት የዕረፍታቸው ዕለት ስለሆነ ነው ይህንን ታላቅ ክብረ በዓል የምናከብረው። ጻድቁ አባታችን አቡነ ተክለ ሃይማኖት በዛሬቱ ዕለት ነሐሴ 24 ቀን ካረፉ በኋላ የመንፈስ ልጆቻቸውም ለአንድ ቅዱስ አባትና ካህን በሚገባ ስርዓት በማህሌት በዝማሬና በምስጋና ቀብረዋቸዋል ማለት ነው። ጌታችንም ከእመቤታችንና ከቅዱሳን መላእክት ጋር ለጻድቁ አባታችን ለአቡነ ተክለ ሃይማኖት ተገልጦላቸዋል። ነፍሳቸውንም ንጽሕት ነፍስ ሆይ ወደ እኔ ነይ ብሎ በክብር ተቀብሏታል። በመጽሐፈ ገድላቸው እንደተጠቀሰ አቡነ ተክለ ሃይማኖት በዚህ ዓለም የኖሩበት ዕድሜ 99 ዓመት ከ10 ወር ከ10 ቀን ነው። ይህም ደግሞ መጽሐፈ ገድላቸው ላይ ተመዝግቦ እናገኛለን ማለት ነው። በአጠቃላይ ጻድቁ አባታችን አቡነ ተክለ ሃይማኖት ሕይወታቸውን ሙሉ ለእግዚአብሔር በመስጠት እንደ በሬ ተጠምደው እንደ ገበሬ ታጥቀው ይህንን ዓለም ንቀው በጾም በጸሎት ተወስነው በብሕትውና ከመኖራቸው ባሻገር እንደ ቅዱሳን ሐዋርያት ወንጌልን በመላው ኢትዮጵያ እየተዘዋወሩ የሰበኩ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስም ደውያነ ሥጋን በተአምራት ደውያነ ነፍስን ደግሞ በትምህርት የፈወሱ ሐዋርያ ናቸው። ቅድስት ቤተ ክርስቲያናችንም ታዲያ እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል። ጻድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል። ማንም ከነዚህ ከተናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ተብሎ የማቴዎስ ወንጌል ምዕራፍ 10 ላይ የተጠቀሰውን አምላካዊ ቃል መሰረት በማድረግ መጋቢት 24 ቀን የጽንሰታቸውን፣ ታኅሳስ 24 ቀን ደግሞ የልደታቸውን፣ ጥር 4 ደግሞ ስባራ አጽማቸውን ወይም ደግሞ የእግራቸው አገዳ የተሰበረበትን፣ ግንቦት 12 ደግሞ ፍልሰተ አጽማቸውን ወይም ደግሞ አጽማቸው ከአንድ ቦታ ወደ አንድ ቦታ የፈለሰበትን፣ ነሐሴ 24 ቀን ደግሞ የእረፍታቸውን በዓል በታላቅ ድምቀት ታከብራለች ማለት ነው። በእውነት የጻድቁ በረከት በሁላችን ላይ ይደርብን። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል እንደተባለ የጻድቁ አባታችን የአቡነ ተክለ ሃይማኖትን በረከት፣ የጻድቁ አባታችን የአቡነ ተክለ ሃይማኖትን አዎ ዋጋ እንድናገኝ ስማቸውን ልንጠራ፣ ዝክራቸውን ልንዘክር፣ ክብረ በዓላቸውን ልናከብር ያስፈልጋልና ይህንን መጽሐፍ ቅዱሳዊ ትእዛዝና መሰረትነት ያለውን ክብረ በዓል በዛሬቱ ዕለት እናከብራለን ማለት ነው። የማቴዎስ ወንጌል ምዕራፍ 10 ላይ ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ብሎናል። ስለዚህ በጻድቁ አባታችን በአቡነ ተክለ ሃይማኖት ስም ብዙ አይደለም ወገኖቼ፣ ለተጠማ ውሃ እናጠጣ፣ ዋጋችን አይጠፋብንም። የጻድቁን ዋጋ እናገኛለን። ለተራበ እናብላ ወገኖቼ፣ ለታረዘ እናልብስ ወገኖቼ። የጻድቁ አባታችን የአቡነ ተክለ ሃይማኖትን ገድል እንስማ፣ እናሰማ። ታሪካቸውን የሰማነውን ላልሰሙት እናሰማ፣ እናስተምር። ያኔ ከጻድቁ አባታችን ከአቡነ ተክለ ሃይማኖት በረከት ረድኤትን እናገኛለን። ይህንን ትምህርት ደግሞ የት ነው የምናገኘው ብለው የሚጠይቁ ሰዎች አሉ። መጽሐፈ ስንክሳር ነሐሴ 24 ላይና እንዲሁም ደግሞ መጽሐፈ ገድላቸው ላይ እናገኛለን። ገድለ ተክለ ሃይማኖት ላይ ማለት ነው። ስለዚህ ይህንን ከዛ ላይ በይበልጥ አንስታችሁ መመልከት ማንበብ ትችላላችሁ። በተጨማሪም ታዲያ በዚህ ዕለት የእናታችን የቅድስት ክርስቶስ ሰምራ ዓመታዊ ክብረ በዓልም ይከበራል። የእናታችን የቅድስት ክርስቶስ ሰምራ ዓመታዊ ክብረ በዓል ስለምንድን ነው የሚከበረው የሚለውን ከብዙ በጥቂቱ አጠር አድርገን እንመልከት። ራሱን በቻለ ቪዲዮ በቀጣይ እንመጣበታለን። እንግዲህ እናታችን ቅድስት ክርስቶስ ሰምራ እርሷ በሁሉ ጎዳና ፍጹምነትን ያሳየች ኢትዮጵያዊት እናት ናት። ገና ከልጅነት የነበራት የትህትናና የመታዘዝ ሕይወት እጅግ ልዩ ነበረ። እናታችን ቅድስናን ያገኘችው ገና በትዳር ውስጥ እያለች ነበረ። ከተባረከ ትዳሯ 12 ልጆችን አፍርታ ምጽዋትን የዕለት ተግባሯ አድርጋ ስትኖር የነበረች እናት ናት እናታችን ቅድስት ክርስቶስ ሰምራ። በዚህ ደግነቷ ታዲያ ሙት እስከ ማንሳት ድረስ ደርሳለች። አብያተ ክርስቲያናትንም አንጻለች። አንድ ልጇን ዳግማዊ ቂርቆስን በጀርባ አዝላ ወደ ምናኔ ሕይወት ወጥታለች። ታዲያ በደብረ ሊባኖስ ውስጥ የቆየችው ቅድስት እናታችን ክርስቶስ ሰምራ ተጋድሏን የፈጸመችው ጣና ሐይቅ ውስጥ ነበረ። በተለይ ለ22 ዓመታት ሙሉ ሐይቁ ውስጥ ገብታ አካሏ በአሳ ተበጣጥሶ በሰውነቷ ውስጥ ውሃ እስከሚያልፍ ድረስ በባህር ውስጥ ሆና በጾም በጸሎት አዎ ፍጥረታትን ሁሉ እግዚአብሔር አምላክ እንዲምራቸው ስትጸልይ የነበረች ታላቅና ቅድስት እናት ናት። ልብ በሉ ወገኖቼ፣ እናታችን ቅድስት ክርስቶስ ሰምራ ብዙ ኃጥአንን አማልዳ 12 ክንፎችን አብቅላ ከፍ ከፍ ያለች እናት ናት። ከርኅራኄዋ ብዛት የተነሳ ሰይጣን ዲያብሎስን እንኳን ከፈጣሪ ጋር ለማስታረቅ የሞከረች ደግ እናት ናት። ልብ በሉ። ጌታችንም ታዲያ ከሲኦል ነፍሳትን እንድታወጣ ፈቅዶላታል። እናታችን ቅድስት ክርስቶስ ሰምራ ያረፈችው በዚህ ዕለት ሲሆን አጽሟ ዛሬ ድረስ በራሷ ገዳም ጣና ዳር ይገኛል ማለት ነው። ስለዚህ ዛሬ ይህንን ክብረ በዓል ስናከብር ጻድቁ አባታችን አቡነ ተክለ ሃይማኖት በዓለ ዕረፍቱ ነው እንዳልን ሁሉ እናታችን ቅድስት ክርስቶስ ሰምራም በዚህ ዕለት በዓለ ዕረፍቷ ይከበራል ማለት ነው። የሁለቱንም ጻድቃን በዓለ ዕረፍታቸውን ነው የምናከብረው። ምናልባት ደግሞ ዛሬ ይህን የተማማርነውን አስተምሮ ላልተማሩት ወንድሞቻችን ልናስተምር ልናሳውቅ ያስፈልጋል። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንን ይርዳን። ምናልባት ታዲያ መርሃ ግብራችንን ከመጨረሳችን አስቀድሞ አንድ መልእክት ወደ እናንተ አስተላልፋለሁ። ይህ መልእክት ምንድን ነው ካላችሁ ታዲያ በዚህ መንፈሳዊ ቻናል ላይ በዓመት ሶስት ታላላቅ የበረከት ስራዎች ይሰራሉ። እነዚህ ሶስት ታላላቅ የበረከት ስራዎች መጽሐፍ ቅዱሳዊ ትእዛዝነት ያላቸው ናቸው። ምንድን ናቸው ስንል የማቴዎስ ወንጌል ምዕራፍ 25 ላይ ታስሬ አልጠየቃችሁኝም ይለናል። ይህንን ታስሬ አልጠየቃችሁኝም የሚለውን ጥያቄ ለመመለስ አዲስ ዓመትን ምክንያት አድርገን የታሰሩ እህት ወንድሞቻችንን እንጎበኛለን፣ እንጠይቃለን። እንዲሁም የማቴዎስ ወንጌል ምዕራፍ 25 ላይ ተርቤ አላበላችሁኝም ይለናል። ስለዚህ ይህንን ተርቤ አላበላችሁኝም የሚለውን ጥያቄ ለመመለስ የትንሣኤ በዓልን ምክንያት አድርገን የተራቡ እህት ወንድሞቻችንን አንድ ቦታ ሰብስበን እንመግባለን። እንዲሁም ደግሞ የማቴዎስ ወንጌል ምዕራፍ 25 ላይ ታምሜ አልጠየቃችሁኝም ይለናል። ይህንን ጥያቄ ለመመለስ ታዲያ የገናን በዓል ምክንያት አድርገን የታመሙ እህት ወንድሞቻችንን እንጎበኛለን ማለት ነው። እነዚህ ሶስት ታላላቅ የበረከት ስራዎች በዓመት ሶስት ጊዜ በዚህ መንፈሳዊ ቻናል ላይ ይሰራሉ። በዚህም መሰረት ታዲያ ከፊታችን የሚመጣውን አዲስ ዓመትን ምክንያት ማድረግ የታሰሩት ወንድሞቻችንን እንጠይቃለንና እዚህ የበረከት ስራ ላይ መሳተፍ የምትፈልጉ ሁላችሁም አነሰ በዛ ሳትሉ የአቅማችሁን አድርጋችሁ እዚህ የበረከት ስራ ላይ ልትሳተፉ ትችላላችሁ ማለት ነው። እንዴት ነው የምሳተፈው? በምን account ነው የምሳተፈው ብላችሁ የምትጠይቁ ካላችሁ የዚህ ቪዲዮ comment የመጀመሪያ ቦታ ላይ link አስቀምጥላችኋለሁ። ያንን link ስትጫኑ ሙሉ ዝርዝር መረጃው ይመጣላችኋል። እርሱን አንብባችሁ እዚህ የበረከት ስራ ላይ መሳተፍ ትችላላችሁ ማለት ነው። ዛሬ በጥቂቱ ገንዘባችን፣ ዛሬ አግኝተናት በምትጠፋው ገንዘባችን የማይጠፋውን ዘላለማዊ ቤታችንን መስራት ያስፈልጋልና በጥቂት ገንዘብ ባላችሁ በምትችሉት በአቅማችሁ እዚህ የበረከት ስራ ላይ ተሳትፋችሁ የነገ ቤታችንን ልንገነባ ያስፈልጋልና ጌታችን ሲመጣ የሚጠይቀንን ጥያቄ ልንመልስ ያስፈልጋልና በፍርድ ጊዜ እንዳንሸማቀቅ የምንመልሰው ነገር እንዳናጣ ዛሬ እዚህ የበረከት ስራ ላይ ሁላችሁም ልትሳተፉ ያስፈልጋል ማለት ነው። ስለዚህ አነሰ በዛ ሳትሉ comment ላይ በምታገኙት link እርሱን ተጭናችሁ ሙሉ ዝርዝር መረጃውን አንብባችሁ መሳተፍ ትችላላችሁ ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።